ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮች፣ እንዴት ናችሁ? ዛሬ እንግዲህ ያው ስለ SAT ነው የማሳያችሁ። አዲስ ነገር ነው። ብዙ ጊዜ 11ኛ እና 12ኛ ክፍል ላይ ያለ SAT ወይንም Scholastic Aptitude ሲባል 11ኛ ክፍል ላይ እንደ አዲስ የሚጀምር ስለሆነ ብዙዎቹን ይከብዳቸዋል። ይሄ ደግሞ matric exam ላይ ወይንም entrance exam ን በሚወስዱበት ጊዜ ብዙዎቹን ይከብዳቸዋል። SAT እንግዲህ እንግሊዝኛና አማርኛ ማን ነው maths ላይ ይሰጣል። እኔ ደግሞ እንግሊዝኛውን ይዤላችሁ መጥቻለሁ። በተለይም ደግሞ ከ SAT part analogy የሚባለውን ከባዱን ክፍል ነው ይዤላችሁ የመጣሁት። Analogy ላይ ብዙ ጊዜ ይከብዳል። ምክንያቱም SAT ማለት በአጠቃላይ vocabulary ነው። Vocabulary ደግሞ በጣም የ SAT backbone ነው። Vocabulary ለ SAT backbone ወይንም የጀርባ አጥንት ነው። ስለዚህ ብዙ ጊዜ ይሄንን የቃላት እጥረት ወይንም scarcity of vocabulary የምንለው ነገር ያ ነገር እኛ ኢትዮጵያውያን ላይ ስላለ በጣም እንቸገራለን ለመስራት ማለት ነው። እስኪ ዛሬ ስለ analogy ጥያቄዎች ትንሽ እንስራ። ጥያቄዎቹን ከመስራቴ በፊት ግን ምንድን ነው በ analogy ስር ያሉት ነገሮች፣ analogies ራሱ ምንድን ነው? እነዚህን ነገሮች ለማየት እንሞክራለን። እናንተም ደግሞ ዩቲዩብን መቀላቀል ትችላላችሁ። የ YouTube ቻናሌ Spenglish Tube ይባላል። ይሄንን tube ከተቀላቀላችሁ ብዙ የ SAT ጥያቄዎችን ከነ መልሶቻቸውና በቂ ማብራሪያ አክዬባቸው ይዤላችሁ ቀርባለሁ። እስቲ analogy ምንድን ነው? መጀመሪያ analogy ስንል relationship among words ነው። የቃላት ግንኙነት ነው። ቃላቶች በምን ይገናኛሉ? በተለያየ መንገድ ሊገናኙ ይችላሉ። ይሄ relationship ደግሞ የ analogy relationship በአራት መንገድ እንከፍለዋለን። Semantic relationship፣ classification relationship፣ association relationship እና logical relationship እንላቸዋለን። በእነዚህ relationship ኦች ውስጥ ነው የሚያጠነጥነው ማለት ነው። አሁን ዛሬ ላይ ይዤላችሁ የመጣው ጥያቄ ስለ semantic ብቻ ነው። በዚህ semantic ስር ደግሞ ምን አለ? ስለ intensity እናወራለን። Intensity ከቀላል ወደ ከባድ፣ synonym እናነሳለን፣ antonym ን እናነሳለን። በዚህ በ semantic ስር ሶስቱ ነገሮች አሉ። ዛሬ ላይ ግን ከኔ ጋር የምናየው ስለ intensity ብቻ ነው። ስለ intensity ጥያቄዎችን እናያለን ማለት ነው። እናንተም ደግሞ እስኪ ጥያቄዎቹን ሁላችሁም ይሄንን ቻናል የምትከታተሉ በሙሉ ጥያቄዎቹን መሞከር አለባችሁ። እስኪ let's do all the questions. Let us try to answer the questions. እስኪ እንጀምር፣ አብረን በጋራ እንጀምር። እስኪ ይሄው የመጀመሪያ ጥያቄ፣ እስኪ እናንተ ሞክሯት፣ ዝም ብላችሁ ሞክሯትና 2 ደቂቃ እስጣችኋለሁ። እስኪ ሞክሯት። ከዛ ምንድን ነው የሚለውን ነገር ትነግሩኛላችሁ ማለት ነው። Try አለ፣ struggle አለ። Try እና struggle relate የሚያደርጉት ነገር አላቸው። Then ከ succeed ጋር ደግሞ ሊሄድ የሚችለው ምንድን ነው? እነዚህ pair of words አሉ፣ try እና struggle። ይሄ pair of words ደግሞ በዚህ በኩል በስተቀኝ በኩል ደግሞ በምናገኘው pair የሚሆነው፣ ለ succeed pair የሚሆነው ከ try እና ከ struggle ጋር አንድ አይነት ሊሆን የሚችል ማን ነው መልሱ? እሺ፣ መልሱን C ካላችሁ ትክክል ናችሁ። C ብላችሁ ከመለሳችሁ መልሱን ትክክል ነው። ይሄ ማለት ምን ማለት ነው? Try ማለት መሞከር ነው። Try intensity ወይንም የጋለ ስሜቱ ከፍ እያለ ሲመጣ ትግል ይሆናል። Struggle የምንለው ማለት ነው። Succeed ደግሞ ስኬት ነው። ስኬት ደግሞ ከፍ ሲል ያድጋል፣ ይዳብራል ማለት ነው። ስኬት ከፍ እያለ መምጣት አለበት። ስለዚህ thrive ማለት መዳበር ማለት ነው፣ ማደግ ማለት ነው። ያ ስኬት እያደገ ሲመጣ ማለት ነው። እስኪ ወደ ሁለተኛው ጥያቄ እንምጣ። Let us come to the second question. እስኪ ምን ትላላችሁ ይህንን ጥያቄ? Dissatisfy, anger አለ። Then raise ብሎ ደግሞ ከ raise ጋር relate ሊያደርግ የሚችል ደግሞ እስኪ አንድ ቃል ፈልጉልኝ። እሺ፣ ጥያቄውን ከሞከራችሁት መልሱን ደግሞ እኔ ልስጣችሁ። መልሱ B ነው። B distant ካላችሁ ትክክል ናችሁ። Dissatisfy አለመርካት ነው። ይሄ አለመርካት ደግሞ እርካታን ማጣት ደግሞ ወደ ቁጣ ከፍ ይላል ሲያድግ ማለት ነው። መጀመሪያ የምንፈልገውን ነገር ስናጣ እርካታ እናጣለን። ከዛ ደግሞ የእርካታ ከፍ ሲል ወደ ቁጣ ይቀየራል ማለት ነው። Distant ምንድን ነው? ግልጽ ያልሆነ ነገር ማለት ነው። ሩቅ የሆነ ግልጽ ያልሆነ ነገር። ይሄ ግልጽ ያልሆነ ነገር ደግሞ ከፍ ሲል ሩቅ የሆነ ነገር raise ይሆናል። Raise ምንድን ነው? ድምጥማጡን ማጥፋት፣ ምንም ነገር እንዳይታይ ምንም ነገር እንዳይኖር አድርጎ ድምጥማጡን ማጥፋት የሚል ትርጉም ይይዛል ማለት ነው። እስኪ ደግሞ ወደሚቀጥለው ጥያቄ እንምጣ። እናንተ መሞከራችሁን አትርሱ። ምክንያቱም እናንተ መጀመሪያ ሞክሩት፣ ከዛ ደግሞ እኔ መልሱን ሰጣችኋለሁ ማለት ነው። በጣም ቀላል ስለሆነ እስኪ ሞክሯት። Vial እንላለን፣ then vat። Vial አለ፣ vat አለ። ከ filament ጋር ደግሞ አብሮ ሊሄድ የሚችል ነገር ምንድን ነው? ሞክሩት እስኪ። B ካላችሁ ትክክል ናችሁ። Rope። እስኪ እናብራራው። Vial ምንድን ነው? Small container ነው። ትንሽዬ መያዣ ነገር፣ it's a container which is small in size የምንለው ማለት ነው። Vat ምንድን ነው? ከፍ ሲል intensity ው ሲጨምር ደግሞ large container ይሆናል ማለት ነው። Large container, a container which is large in size ማለት ነው። Let us come to the filament። ወደ filament ስንመጣ ደግሞ filament ምንድን ነው? It's a small thread ነው። Small ትንሽዬ ክር የምንለው ማለት ነው። So እቺ ትንሽዬዋ ክር ደግሞ ወዴት ትሄዳለች? ወደ rope ትሄዳለች። Rope ምንድን ነው? Larger thread እንለዋል። ትልቅ ገመድ ማለት ነው። ስለዚህ ከትንሹ ወደ intensity የምንለው ይሄንን ነው። የጋለ ስሜት፣ ያ ስሜት ከፍ እያለ ከፍ እያለ የሚመጣ ነው የሚሆነው ማለት ነው። እና እናንተም B ካላችሁ ትክክል ናችሁ። እስኪ ደግሞ ወደ አራተኛው ጥያቄ እንምጣ። Are you ready? ዝግጁ ናችሁ? ይኸውሽ እስኪ እንሞክራት። እስቲ ሞክሯት። ምን ለማለት ፈልጎ ነው? Prod አለ፣ stab አለ። ከ disobey ጋር ሊሄድ የሚችለው ደግሞ ምንድን ነው? እሺ፣ D ካላችሁ ትክክል ናችሁ። መልሱ D ነው። እንዴት ሆነ? ትንሽ ማብራሪያ እንስጥበት እስኪ። Prod ምንድን ነው? Prod ማለት መጎንተል ማለት ነው። መጎንተል ታውቃላችሁ አይደለ? አንዱ ወይንም ወንድ ሴት ልጅ ሲጎነትል ጎንተል ማድረግ ህመም የለውም፣ ኃይል የለውም፣ ብቻ በስሱ ጎንተል ያደርጋል። ይሄ በስሱ ጎንተል ያደረገው ነገር intensity ው ከፍ ሲል ሲጨምር stab ይሆናል። Stab ምንድነው? መውጋት ማለት ነው። መውጋት ከፍ ይላል ማለት ነው። Disobey ምንድን ነው? አለመታዘዝ፣ አለመታዘዝ እምቢ ማለት ነው። ይሄ እምቢ ማለት ከፍ ሲል ደግሞ flout ይሆናል። እምቢተኝነት ወደሚለው ይሄዳል ማለት ነው። እና ሁሉም በዚህ መልኩ እየሄደ ነው። እስካሁን ምን ያክል እንዳገኛችሁ አላውቅም። እናንተም ግን ራሳችሁን check አድርጉት፣ test አድርጉት። Then ደግሞ ከዚህ በኋላ familiar መሆን ነው። Even if you are new for these questions, you can be familiar after this because you may have some information about that. Let us come to the other one. ወደ አምስተኛው ጥያቄያችን እንምጣ እስኪ። ሞክሯት እስኪ እናንተ ቀድማችሁ፣ እኔ መልሱን ከመስጠቴ በፊት እናንተ እስኪ ሞክሯት። Grateful, indebted, eager, blank ምን ሊሆን ይችላል? መልሱ ምን አላችሁ? D ካላችሁ ትክክል ናችሁ። Fervent የምንለው ማለት ነው። Grateful ምንድን ነው? ምስጋና የማይረሳ ለማለት ነው። አሁን በዚህ context grateful ስንል ውለታ ያለበት ሰው፣ ይሄ ውለታ የተዋለለት ሰው intensity ው ከፍ ሲል ሲጨምር ባለ ዕዳ ነው ማለት ነው።
ዕዳ አለበት ማለት ነው። ያንን ውለታውን መመለስ አለበት ማለት ነው። ስለዚህ ይሄ ባለ ዕዳ የምንለው indebted ይሆናል ማለት ነው። Eager ላይ ስንመጣ ደግሞ መጓጓት ነው፣ ጉጉ፣ የጓጓ ሰው ማለት ነው። ይሄ ጉጉት ደግሞ ከፍ እያለ ሲመጣ ምን ይሆናል? Fervent ይሆናል። ከፍ ያለ ፍላጎት፣ ልብ የሚነካ የሚል ትርጉም አለው ማለት ነው። እስኪ እንምጣ ደግሞ ወደሚቀጥለው ጥያቄያችን ስንመጣ ደግሞ ስድስተኛው ይሄውላችሁ። እስቲ ሞክሯት። ትንሽ ቀለል ይላል። ይሄ ቀላል ነው። ሞክሩት እስኪ። Encourage፣ incite፣ disagree፣ blank ምን ሊሆን ይችላል? ጥሩ፣ መልሱን A ካላችሁ ትክክል ናችሁ። መልሳችን A ነው፣ rebel የሚለው ማለት ነው። እስኪ ትንሽ ማብራሪያ እንስጥበት። Encourage ምንድን ነው? Encourage ማበረታታት ማለት ነው። ሰዎችን ስናበረታታ፣ ጥሩ የሰራን ሰው ስናበረታታው encourage የሚል ትርጉም ይኖረዋል። Incite ምንድን ነው? ማነሳሳት። ይሄ encourage ከፍ ሲል ወደ ማነሳሳት ይሄዳል። ማነሳሳት ማለት ምንድን ነው? ሽብር መንዛት፣ ሽብር መንዛት፣ ላላስፈላጊ ነገር ሽብር መንዛት ማለት ነው። Encourage ለደህና ነገር ነው፣ ለመልካም ነገር ሊሆን ይችላል። Incite ግን ከፍ ሲል ደግሞ ሽብር ለመንዛት፣ አላስፈላጊ negative የሆነ ነገር ለመስራት ማለት ነው። Disagree አለመግባባት ነው። ሰዎች በሀሳብ ላይግባቡ ይችላሉ። Disagreement ይኖራል ሁልጊዜም ማለት ነው። የሀሳብ ልዩነት ስላለ ማለት ነው። ይሄ disagreement ከፍ ሲል፣ intensity ው ሲጨምር፣ የጋለ ስሜቱ ሲገባ rebel ይሆናል። Rebel ምንድን ነው? አመጽ፣ ወደ አመጽ። ይሄ አለመግባባት ከፍ ሲል ወደ አመጽ ይቀየራል ማለት ነው። እስኪ ወደሚቀጥለው እንምጣ። እስኪ ሞክሩት የራሳችሁን። እኔ ከምንም ነገር ከመናገሬ በፊት እስኪ እናንተ የራሳችሁን ሞክሩትና ከዛ ደግሞ እነግራችኋለሁ ማለት ነው። እሺ፣ መልሱ ምን አላችሁት? C ካላችሁት ትክክል ናችሁ። መልሳችን C instruct ነው። Edge ምንድን ነው? ጠርዝ። Border ምንድን ነው? ክልል። Border ታውቃላችሁ አይደለ? ወጣ ብሎ ጫፍ ላይ ያለ ክልል፣ ወሰን የምንለው ማለት ነው። Edge ጠርዝ ነው። ማንኛውም ጠርዝ ሊሆን ይችላል። ይሄ ከፍ ሲል ደግሞ border ይሆናል ማለት ነው። Teach ማስተማር ነው። ይሄ teach ከፍ ሲል ደግሞ instruct ይሆናል። ትዕዛዝ መስጠት፣ ትዕዛዝ ማስተላለፍ ወደሚለው ማለት ነው። ስለዚህ እስካሁን እያየን ያለነው intensity ውን ነው። እናንተም ደግሞ ሌሎቹ ምርጫዎች ላይ ምናልባት አንዳንድ የማታውቋቸው ቃላት ሊኖሩ ይችላሉ። እነሱን ደግሞ vocabulary ላይ ስላካተትኳቸው አሁን part 2 ላይ የምሰጣችሁ ላይ ስለምታገኙት ብዙም አትጨናነቁ፣ ችግር የለውም። እዛ part 2 ላይ ደግሞ ከነ meaning ኡ ከነ ትርጉሙ ከ example ጋር አመጣላችኋለሁ። እስኪ ወደሚቀጥለው ጥያቄ እንምጣ። ይሄን ይመስላል። እስኪ እዩት። አንዳንድ ጊዜ ጭራሽ በህይወታችሁ ሰምታችሁት የማታውቁትንም ቃል ልታገኙ ትችላል። ይሄ የ SAT ባህሪ ነው። SAT ን ከባድ የሚያደርገው ነገር ምንድን ነው? ሰምተን አይደለም አይተን እንኳን የማናውቃቸውን ቃላቶች ማግኘታችን ነው። ስለዚህ ባታውቁትም ችግር የለውም፣ አሁን ላይ ስለምታውቁት ማለት ነው። ምን አላችሁ? Doctor፣ surgeon፣ fish፣ blank። መልሱ ምን አላችሁት? B ካላችሁት ትክክል ናችሁ። መልሳችን B ነው። እንዴት? ዶክተር አለ። ብዙ አይነት ዶክተሮች አሉ። Medical doctor አለ፣ የአይን ዶክተር አለ፣ የተለያዩ ዶክተሮች አሉ። Surgeon ደግሞ ቀዶ ጥገና ነው። ስለዚህ ይሄ ቀዶ ጥገና፣ ቀዶ ጠጋኝ የሆነ ዶክተር ነው ማለት ነው። የአይን ሐኪም አለ፣ የጥርስ ሐኪም አለ፣ አጠቃላይ ሐኪም አለ። ከአንገት በላይ ከአንገት በታች ብዙ አይነት ዶክተሮች አሉ፣ የተለያየ ሕክምናን የሚሰጡ። ይሄ ዶክተር አንዱ ምንድነው? ከነዚህ ውስጥ አንዱ ዶክተር ምንድነው? ቀዶ ጠጋኝ ነው፣ ቀዶ የሚሰፋ። Fish ጋር ደግሞ ስንመጣ የተለያዩ አይነት fish ኦች አሉ። ብዙ ዝርያ አላቸው fish ኦች ማለት ነው። አንዱ sturgeon ነው። ይሄ sturgeon የአሳ አይነት ሆኖ ትልቅ የምንለው ነው። ስለዚህ ትንሽም አለ፣ መካከለኛም አለ፣ ትልቁ የአሳ አይነት ይሆናል ማለት ነው። ይሄንን ደግሞ በአይነት በ type ነው የከፈለላችሁ ማለት ነው። እስኪ ወደሚቀጥለው እንምጣ። Reptile፣ snake፣ vegetable፣ blank። ይሄ ከሌሎቹ ትንሽ ለየት ቀለል ያለ ይመስላል። እስኪ ስሩት፣ ሞክሩት እስኪ። እሺ፣ መልሱን B ካላችሁት ትክክል ናችሁ። መልሳችን B ነው። እንዴት? Reptile ብዙ አይነት እንስሶች አሉ። የሚበሩ አሉ፣ ነፍሳት ወይንም እንስሳ የምንላቸው፣ በደረታቸው የሚሳቡ አሉ፣ በተለያየ መንገድ የሚሮጡ አሉ፣ በእግራቸው የሚራመዱም አሉ። ከነዚህ ውስጥ ደግሞ አንዱ በደረት የሚሳብ ነው። Snake እባብ በደረቱ የሚሳብ ነው። የተለያዩ አይነት እንስሶች አሉ። Even በደረታቸው ከሚሳቡት ውስጥ ራሱ አንዱ snake ነው። የተለያዩ እንስሶች አሉ በደረታቸው የሚሳቡ ማለት ነው። ከነዛ በደረታቸው ከሚሳቡት ውስጥ አንዱ snake ነው። ደግሞ ብዙ አይነት vegetable ኦች አሉ። There are too many kinds of vegetables. Among those vegetables, the one is cabbage. Cabbage ደግሞ አንዱ ነው ከብዙ vegetable ኦች መካከል ማለት ነው። በ type ነው ያስቀመጠልን ማለት ነው። ወደ መጨረሻው ጥያቄያችን ስንመጣ የምናገኘው ነገር ምንድን ነው? ይሄ ነው። ምን ትላላችሁ ደግሞ እስኪ ይሄ? እሺ ተመልካቾች፣ መልሱም B ካላችሁት ትክክል ናችሁ። Love. Measles is one of a disease. Measles ኩፍኝ ነው። It's one of a disease. አንዱ የበሽታ አይነት ነው። Emotion is also, love is one of emotion. There are too many kinds of emotions, and among them the love is the one. ብዙ ኢሞሽኖች አሉ፣ አንዱ love ነው ማለት ነው። ብዙ በሽታዎች አሉ፣ አንዱ measles ነው ማለት ነው። እንግዲህ ውድ የዩቲዩብ ቻናል ተከታታዮቼ፣ ለዛሬ ያለኝ ይህን ይመስላል። ሌላ ደግሞ በሰፊው vocabulary ውንም ሁሉንም ጨማምሬ ብዙ ጥያቄዎችን ይዤላችሁ እመጣለሁ። አብራችሁኝ እንድትቆዩ መልካም ምኞቴ ነው። እናንተም subscribe ማድረግ አትርሱ። Share አድርጉት፣ ለጓደኞቻችሁ share አድርጉት። ቀድማችሁ ቀለል አድርጎ ቀድሞ መገኘት ነው፣ ለሁሉም ነገር ቀድሞ መገኘት ስላለባችሁ እኔም ደግሞ በተቻለኝ አቅም ብዙ ጥያቄዎችን ይዤላችሁ እመጣለሁ ከበቂ ማብራሪያ ጋር፣ ከዚህም በተሻለ መልኩ ይዤላችሁ እመጣለሁ። እስከዛው ድረስ ግን መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ስላያችሁልኝ ደግሞ አመሰግናለሁ።